የተወደዳችሁ ተመልካቾቻችን፣ ከሰሞኑ በበዓል መዳረሻና ከበዓል መልስ በነበሩ ጥንቅሮቻችን በሰላምና ደህንነት እንዲሁም ደግሞ በኢኮኖሚው ዘርፍ ዜጎች 2016 ዓ.ም እንዴት ተሻገሩት ስንል የሕዝብ አስተያየቶችን ወደ እናንተ ማድረሳችን የሚታወስ ነው።
በዛሬው ጥንቅራችንም ዜጎች ስለዚሁ የሀገራችን ሰላምና ኢኮኖሚ ሁናቴ ያላቸውን ሀሳብ ብሎም በጀመርነው አዲስ ዓመት በሚመለከተው አካል ሁሉ በአስቸኳይ ሊሻሻሉልን ይገባል ስለሚሏቸው ዋና ዋና ጉዳዮች ጠይቀናል።
ሪፖርተራችን አቤል አበበና ዮሐንስ አበረ ዘገባውን እንደሚከተሉ አሰናድተውታል።
ወይም እስካሁን ድረስ ያለው የውስጥ ችግር ያው እንደ ልብ ተንቀሳቅሰን ለመስራት ብዙ የሆነ ችግር ፈጥሯል ብዬ አስባለሁ። ተጽዕኖ አድርጎብናል impact። ምክንያቱም አንተ ለአንድ ሀገር ማደግ ዋና core point መጀመሪያ stability ነው። ሰላም ከሌለ ማለት ከዚህ የሆነ ሀገር ሄደህ የሆነ ስራ ሰርተህ በገበያም በምንም ተቀያየረህ ኢኮኖሚህን improve ካላደረግ በጣም አስቸጋሪ የሚሆነው።
የሰላም እጦት ምክንያት አንደኛ የኑሮ ውድነት ያው ከፍ እንዲል አድርጓል። ሁለተኛ ሰው ወጥቶ መግባት እንዳይችል እንዳይሰራም አንድም በዚህም በሌላም ተግዳሮት ፈጥሯል።
ወንድሞቼ እህቶቼ ወደ ገጠር ስላሉ የእነሱ ስቃይ የኔ ስቃይ ነው። ወንድሜን ሁለት ጊዜ ሽፍቶች ይዘውታል። ብሮች እየከፈሉ ወጥተዋል። ልጆቹም ተይዘው እንደዛው እስካሁን እንደዚህ የተደረገ እዚች 120 ኪሎ ሜትር አምቦ ወጣ ብትል ሽፍታ አለ። ስለዚህ ያን ነገር መንግስት መቆጣጠርና ማስተካከል ግዴታው ነው። ያን ነገር ያስተካክል። የሌላው ጉዳት የኔም ጉዳት ብዬ እንዲሰማኝ ያስፈልጋል። መንግስትም ልክ ለዚች ከተማ ለዚህ እንትን ውበት እንደሚጸድ ሁሉ ለሌላውም ከተማዎች፣ ሌላውም አካባቢዎች፣ ለሌላውም ህብረተሰብ እኛ ብቻ አይደለም ደስታውን ፈልገው የአዲስ አበባ ህዝብ ብቻ አይደለም፣ የገጠሩም ይፈልጋል፣ ደስታ ይፈልጋል፣ ጥሩ ነገር ማየት ይፈልጋል። አይደለም ያን ለሁሉም ማዳረስ ተገቢ ነው ይላሉ።
እንደ ሀገር የነበርንበት ሁኔታ ያው ትንሽ ያው የውስጥ አለመረጋጋት እንግዲህ ብዙ ችግሮች እያሳለፍን የቆየንበት አመት ነውና ያው መቼም እዚህ መድረሳችን ያው ተመስገን ነው። ይሁን እንጂ አሁን ደግሞ ያለንበት ወቅት specially በዚህ አመት መባቻ ላይ ከውጭም እንደዚሁ ትንሽ አስቸጋሪ የሆነ ሁኔታ ላይ እንገኛለን ብዬ አስባለሁ። ከግብፅም ከተለያዩ ሀገሮች
የውስጣዊ ችግሮችም ይኖራሉ። እንደገና የውጭ ጫናዎችም በኢትዮጵያ ላይ ያው ፈተና ያው ከዚህም በፊትም ሀገራችን ያው ፈተና አለበት። አሁን ብቻ አይደለም ፈተና፣ ብዙ ጊዜ ፈተናዎች ይመጣሉ። ያንን ፈተና ደግሞ በመግባባት፣ በመነጋገር፣ በመመካከር ነገሮቹን ማሳለፍ ይቻላል ነው።
ከሰላም ጋር ከኑሮ ውድነት ጋር ሁሉም አሁን ሰላም ካልተፈጠረ በስተቀር የኑሮ ውድነቱ እየናረ ነው የሚሄደው እና እነሱን ማስተካከል አለበት ብዬ እገምታለሁ።
አሁን ቀጣይም ሰላም ከሌለ የኑሮ ውድነት እየባሰ ነው የሚሄደው። የግድ መንግስት እንደ መንግስት ቆም ብሎ ሰላም ለማምጣት የመንግስት ሚና ከፍተኛ ነው።
እነዚህ የሚደፈሩ ህፃናቶች እነሱ ላይ ቢሰራ ጥሩ ነው። እነዚህ አይነት ነገሮችም ከሰላሙ ስለሚመደቡ ይሄ ነገር ይታሰብበት፣ መንግስት ያስብበት።
የውስጥ ችግራችንን በጠረጴዛ ዙሪያ ተወያይተን solution በማምጣት ወደ ሰላም ሁሉም ኢትዮጵያዊ ነኝ የሚል በአጠቃላይ በዚህ ሀገር ተወልዶ ያደገ አንድነትን በመስበክ፣ ሰላምን በመስበክ የውጭን ተጽዕኖ ወይም የውጭን ኃይል በጋራ መመከትና ሀገራችንን ወደ ልማት ማድረስ ይገባል ብዬ አስባለሁ።
ሰላም አለመኖሩ ብዙ ነገር ጎሎብናል። አሁን ግን ለ2017 ሁሉ ነገር ሰላም እንዲሆን መንግስት ያለውን ነገር እንትን ቢልልን፣ የኑሮ ውድነቱን ቢያሻሽልልን። እንግዲህ ብር የለ ኑሮ ሰማይ ላይ ነው። 2017ን ግን አሻሽሎልን ጥሩ አዲስ ዓመት ብናሳልፍ ደስ ይለኛል።
በኢኮኖሚ እንግዲህ መንግስት አዋጅም አወጣ አላወጣም ሲደርሰን ስናገኘው ስንመገበው ነው የምናውቀው። አዋጁ በተግባር መውረድ አለበት። እታች ድረስ መሄድ አለበት። ነካ አድርገው መተው አይደለም። የተስፋ እንጀራ ብቻ እያጎረሱ መተው አይደለም። ያን ነገር ማስተካከል ያስፈልጋል። ተገቢ ነው። ህዝብ ምን ይላል? ምን እያለ ነው? ከፋው ደስ አለው ስለ ሰላሙስ ምን እየተናገረ ነው ብሎ ያንን የህዝብን የልብ ትርታ ደግሞ መንግስት ማዳመጥ ግዴታ አለበት።
ነፍጥ አንግበው የሚዋጉ እነዛ ከየት መጡ የሚለውን ነገር የእነሱን ማንነት ጠጋ ብሎ በምክክሩ ችግር ካለባቸው የሚለው ችግር ኖሮባቸው ሊሆን ይችላል የወጡት። አለ ችግር አንድ ሰው ከቤት ወጥቶ ያው ጫካ ውስጥ አይቀመጥም። ያው ኑሮውን ፈቶ ነው። ወደፊትም ቢሆን ያው ቀጣይ ወደ ኑሮ እንዲመለስ ያው የመንግስት ጥሩ አመለካከት መኖር አለበት።
ሀገራችን ሰላም እንድትሆን የምንፈልገው ሁላችንም ከትንሽ እስከ ትልቅ ብዙ ነገር አሳልፈናል፣ ብዙ ሰርተን አልፈናል እና ሀገራችን ዋናው ሰላም ነው። ለሀገራችን ሰላም ሀገራችን ይስጥልን። ለኢትዮጵያ ሕዝብ በአጠቃላይ መልካም አውደ ዓመት፣ መልካም ዘመን፣ የፍቅር ዘመን፣ የሰላም ዘመን፣ የመተሳሰብ የመፈቃቀር ዘመን፣ ከመገነጣጠል ይልቅ የአንድነት ዘመን እንዲያደርግልን ምኞቴን ይገልጻል።